በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አላህ በቁርአን ውስጥ እንዲህ ይለናል፣ የጌታህን ችሮታ የሚያከፋፍሉት እነርሱ ናቸው። በዚህች ዓለም ውስጥ ለኑሮ የሚያስፈልጓቸውን ነገሮች በመካከላቸው ያከፋፈልን እኛው ነን። ከፊላቸውንም በከፊሉ ላይ ከፍ አደረግን፣ ከፊላቸው በከፊሉ ይገለገሉ ዘንድ። የጌታህ ችሮታ ከሚሰበሰቡበት የበለጠ ነው። ሱረቱ ዙኽሩፍ ቁጥር 32። በሌላ ቦታ ላይ አላህ ፍጡራንን ቅንጣት ታክል አይበድልም፣ የመልካም ሥራ ምንዳን እጥፍ ድርብ ያደርጋታል፣ ከራሱ የሆነንም ታላቅ ምንዳ ይለግሳል። ሱረቱ ኒሳ ቁጥር 40። ሱረቱል አንቢያ ላይ ደግሞ እንዲህ ይለናል፣ ነፍስ ሁሉ ሞትን ቀማሽ ናት፣ ለመፈተንም በክፉም በበጎም እንሞክራችኋለን፣ ወደ እኛም ትመለሳላችሁ። አወል ከጆሃንስበርግ። ይህ ርዕስ የባለ ታሪኩ ምርጫና ፍላጎት ነው። ክፍል 2። እኔን የጠሩኝ እንዳክመው አልነበረም፣ የኔን ኩላሊት እንድሰጠው ነው። አማራጭ የለኝም ነበር። ጥያቄ ለሌላው ታዛቢ ግር ሊል ይችላል። እኔ ኩላሊት ብሰጥ እተርፋለሁ ስል ተማጸንኳቸው። አዎ አሉኝ። ሰጠሁ ደሞ ለኩላሊት፣ ሌላም ይሰጥ የለ። ኩላሊት ሰጥቼ አፍያም አልነበረኝም። በየቀኑ ደም ማስታወክ ሆነ ስራዬ። ሽንቴ ያቃጥለኛል፣ ሰውነቴ ያብጣል፣ አይኔማ ሊፈነዳ ነው የሚደርሰው። እዛው ለ3 ወር ከአልጋ ላይ ሳልነሳ ተኛሁ። ወታደሮች መጥተው ሲያሸንፏቸው እኔን ሆስፒታል ወስደውኝ እዛ እየታከምኩ ቀኝ ጎኔ እጅግ ኢንፌክሽን ስለሚያሳይና ሕክምና ቶሎ ስለሚያስፈልገኝ ወደ ፍቅሯ ከተማ ጆሃንስበርግ መጣሁ። እዚህ ታክሜ ቋንቋውን ሞክሬ ተግባብቼ አገግሜ በ humanitarian ውስጥ ታሪኬን እየተናገርኩ መስራት ጀመርኩ። አልሐምዱሊላህ አንዷ ኩላሊቴ ነበረች ለካ ከድህነት መውጫ ትኬቴ። አሁን እናትና አባቴ የሚኖሩት በተንጣለለ ቤት ውስጥ ነው። ወንድም እህቶቼ ዱንያ ምችት ብሏቸው ይኖራሉ። እኔ ግን ቀን ቀን ጠብቆ ልውጥ ያደርገኝ ነበር። ብሎም ህልሜ በሙሉ ቅዠት ሆኖ እናንተም በፌስቡክ ላይ ተዋወቅኳችሁ። አልሐምዱሊላህ የአዝካር ሕክምና ብሎ ላቀለለው እንጂ እኔ ስለሌላው ሰው ሆኜ ለእኔ ሰው መሆን አለመቻሌ ህመሜ ብሎም ተስፋ የሚያስቆርጠኝ ነገር በሙሉ ነበር ያከመልኝ። እጅግ በጣም ደስተኛ ነኝ አሁን። ፊት የማልሰግደው ሰውዬ አሁን መስገድ አበዛለሁ፣ እዘክራለሁ፣ እቀራለሁ። ይህ ሁሉ በእናንተ ሕክምና ነበር የሆነው። አልሐምዱሊላህ። ግን ረጅም ጊዜ ያስቸገረኝ የትዳር ፍርሃት ነበር። እንደው እኔም አግብቼ ከተገኘሁ መልሼ ድህነት ውስጥ የምገባ እየመሰለኝ በጣም ይጨንቀኝ እፈራም ነበር። አልሐምዱሊላህ አሁን በእናንተ ምክንያት የተዋወቅኳት ሷሊሕ ልጅ አለች ከወደ ሪያድ። ባለፈው 2 ወር አካባቢ ኒካህ አስረን ደስ የሚል ህይወት ለመኖር ሀገራችን ቤት እያሰራን ነው። እኔም ወደ ሀገሬ እንድለወጥ በስራ ጥረት ላይ ነኝ። ያው የስደት ነገር አድካሚና ማለቂያ የሌለው ሆነብንና እኔም እሷም የዛሬ ወር ቀጠሮ ይዘናል። እሷ ቀድማኝ ሀገር ቤት እንደገባች ሰምቻለሁ። እንግዲህ ኢንሻአላህ በሀብት ላይ ብዙ ልጆችን ፈልፍለን በፊት እንደኔና እንደ ወንድሞቼ በጫማ እጦት ሳይሆን ኢማንን ፍለጋ የሚሻሙ የሚፎካከሩ ልጆች ለመውለድ ነይተናል። አደራችሁን የማይጠገበው ዱዓችሁ ሁሌም ያሻኛል። በእኔ ህይወት ላለፋችሁም በሙሉ አትልፉ፣ ዱንያ ትገኛለች፣ የውስጥ ደስታዋ እዚሁ የቀልብ ዶክተር ስር አለ ላለሁኝ። አበዛሁኝ፣ አውፍ በሉኝ። አላህ ይውደዳችሁ። የቀልብ ዶክተር ኡስታዞች ዱዓ። አላህ አንተንም አብልጦ ይውደድልን፣ ሁሌም ደስታህን ያሰማን። አሚን። ተጠናቀቀ።